የማንኛውም የስልጣኔ ከፍታዎች ማረፊያ ሰው ነው። ኢሕሳን ብቻውን ኢሕሳን መሆን አይችልም። ምን ይፈልጋል? ሙሕሲን ይፈልጋል ማለት ነው። እውቀት ወደ እውነትን አቅርቦ መመልከቻ ነው ነው የሚሉት። እውቀት እውነትን አቅርቦ መመልከቻ ነው። لقد خلقنا الإنسان في أحسن تقويم ማለት በሚያምር ቁመና ላይ ፈጠርነው ይላል የሰው ልጅ። ውስጡሳ ስትል ውስጡ إن الإنسان خلق هلوعا ቅጠቢስ ተደርጎ የተፈጠረ ነው። በፍጹም አንተ የሰው ልጅ ኢድራክ ማድረግ አትችልም፣ አትደርስበትም። ይሄ ቀልብ የሚባለውን ቦታ በምን አስይዞታል? በዱንያ አስይዞታል። በዱንያ ተወጥሯል። ቀልብ የዒባዳ ቦታ ነበር፣ ላኪን ግን ዱንያ ገብቶበታል። وتحبون المال حبا جما። እገሌ ተማረ፣ እገሌ እኮ በጣም አዋቂ ነው ከተባለ እውቀትህ ከትውልድ ወደ ትውልድ ይሸጋገራል። እውቀትህ ግን ጥሩነትን አንተ ላይ መፍጠር ካልቻለ ወደ አኼራ ሄደ። ሰዎች ምድር ላይ ሲኖሩ የሚኖሩት በሁለት መንገድ ነው። إما بالعقل وإما بالقلب ነው። በሁለቱ ነው የሚኖሩት። ለምንድን ነው ይሄ? القلب محل العبادة والعقل محل الدنيا ነው የሚሉት። ይሄ ልብ እዚህ ጋር የልብ ቫልቭ ሊሰራ ይችላል። ይሄ ደም ቅዳ ደም መልስ የሚለው ቫልቭ ሊሰራ ይችላል። እዚህ ጋር ቀደው ኦፕሬሽን አድርገው ልብን አውጥተው ሊሰሩ ይችላል። አቅልንና ቀልብን ግን አይሰራም። ለምን? እዚህ ምድር ላይ 35 የልብ ባህሪያቶች አሉ ብሎ ቁርአን ተናግሯል። 35 የልብ ባህሪያቶች፣ 25ቱ የልብ ባህሪያቶች ይሄ አሽዋዒ የሆነው በጣም አደገኛ ፍጡር የሚባለው የያዘው ልብ ነው። ይሄ قلوبهم منكرة وهم مستكبرون አላህ እያለ የሚገልጻቸው 25ቱ፣ 10ሩ ግን የሙእሚኖች ልብ ነው። እኔ አቅልና ቀልብ ሙስሊሙ የጠፋው ሀብት ስለሆነ ይህንን አቅልና ቀልቡን ማግኘት ካልቻለ የምታደርገው ዒባዳ በሙሉ በአየር ላይ ነው ማለት ነው። በእውቀት ማንነት መለኪያ ፕሮፌሰር፣ ዶክተር፣ ማንጥሴ የምትላቸው ናቸው። ያ አይደለም። የእውቀት ግቡ ሰላመተ ሰድር ነው። የቱንም ያክል እውቀት የቱንም ያክል ኩቱብ ብትሸመድድ የሚጠበቅብህ ጤናማ ሰው እንድትሆን ነው። خير الناس للناس። አቅልንና ቀልብ ምንድን ናቸው ሲባል ኑራንይ ናቸው። ኑር ነው። ስለዚህ የሰው ልጅ አቅልና ቀልብ ወሕዩ ካልገባበት መስራት አይችልም ይላሉ። ሰዓቱ ድንጋይ ካልገባበት ይሰራል። አቅል ማለት محل الدنيا ነው። ይሄ ተፍኪር محل التفكير ይሉታል። محل التفكير ነው። ያስተንትኖት area ነው። እኔ ነኝ ለደቂቃ እየኝና ዓይንህን ጨፍነው እስከተወሰነ ደቂቃዎች ድረስ ገጽታ ይመጣልሃል አይደል? እኔ እታይሃለሁ። ዓይንህን ጨፍነው እኔ እታይሃለሁ። محل التصوير مقدمة الرأس ይሉታል። የሰው ልጅ ስልጣኔ ከአንገት በላይ ነው። ማንም ፕሮፌሰር ቢመጣ ማንም ሳይንቲስት ቢመጣ ያንተን ቀልብ ያንተን አቅል ማወቅ አይችልም። የስልጣኔን ጥጉን ጋያውን ግቡን ካወቀው ከስልጡኖች በላይ እጅግ በጣም ስልጡን ትሆናለህ። ያንተም ቀልብና አቅል ወሕዩ ካልገባበት አይሰራም። لذلك ምን አለ? لهم قلوب لا يفقهون بها ولهم أعين ولهم آذان أولئك كالأنعام። አቅልና ቀልቡ ካልሰራ ከብት ነው፣ እንስሳ ነው። አትጠራጠር። አዘን ቀልብህ مفتاح القلب ምንድን ነው ብለናል? ኢማን ነው። ولما يدخل الإيمان في قلوبكم። ኢማን ካልገባ ልብህ አይከፈትም። الحمد لله الذي هدانا للإسلام وعلمنا الحكمة والقرآن وجعلنا من أمة خير الأنام وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا وبعد السلام عليكم ورحمة الله وبركاته። إن شاء الله ዛሬ ያው ትንሽ ሐሳቡም ከበድ ቢል ما هو حقيقة سر البشر የሚል ነው። የማንኛውም የስልጣኔ ከፍታዎች ማረፊያ ሰው ነው። ስልጣኔዎችም የሚመጡት ከሰው ነው። ስለዚህ የሰው ልጅ ሚስጥር ቋጠሮ የት ጋ ነው ያለው የሚለውን ነው። እንደዚህ አይነት የተወሰኑ ሐሳቦች የተፍኪራት ግኝት ስለሆኑ ትንሽ ከበድ ሊል ይችላል። በጥሞና ለሚያደምጥ ሰው ግን ተገቢውን ሐሳብ ይዞ ይሄዳል ማለት ነው። ከኢሕሳን እንጀምር። ኢሕሳን ይላል። ኢሕሳን ብቻውን ኢሕሳን መሆን አይችልም። ምን ይፈልጋል? ሙሕሲን ይፈልጋል ማለት ነው። መስጂድ መስራት من الإحسان ነው። ግን መስጂድ ብቻውን መጥቶ ከሰማይ ቁጭ አይልም። ምን ይፈልጋል? ሙሕሲኖች ይፈልጋል፣ መስጂድ የሚሰሩ ሰዎች ማለት ነው። እውቀት ብቻውን መቆም አይችልም ይላል። እውቀት ሲፋ ነው፣ መውሱፍ ይፈልጋል ይላል። الصفة لا تقوم بنفسها ይላል። ሲፋ በአየር ላይ መቆም አይችልም። الصفة يحتاج إلى المحل ይላል። መሐል المحل هو الذات إنه عليم بذات الصدور። الذات ይችን የሰው ልጅ ልቦና ይፈልጋል ማለት ነው። والذات لا يقوم بنفسه ዛት ደግሞ ብቻውን መቆም አይችልም። يحتاج إلى الجسد ይላሉ። ያንተን አካል ይፈልጋል። ልብህ በአየር ላይ መቆም ይችላል? አይችልም። ጀሰድን ይፈልጋል ይላል። ያንተ ጀሰድ ደግሞ በአየር ላይ አሁንም መቆም አይችልም ይላል። ምን ይፈልጋል? يحتاج إلى المكان ቦታ። በአየር ላይ የሚሄድ ሰው የለም። ምንድን ነው የዚህ ሐሳብ የተፈለገበት? ቅኝት ስለሆነ የምናደርገው ሰው የሚባለው ምንድን ነው የሚለውን እንድናውቅ ነው። ሰዎች በእውቀት ደረጃቸው ከፍ ይላል። በእውቀት ደረጃቸው ከፍ ይላል። يرفع الله الذين آمنوا منكم والذين أوتوا العلم درجات አለ። በእውቀት ነው ከፍ የሚለው። አላህ ምድር ላይ እኔን የሚያውቁኝ የሚፈሩኝ አዋቂዎች ብቻ ናቸው ያለው ذكر العلماء وإرادة العلم ይላል። የእውቀትን ከፍታ ለማሳየት ነው ይላል። ስለዚህ እውቀት የሚባለው ዝም ብሎ መጥቶ አንተን የሚይዝህ አይደለም። وإنما العلم بالتعلم وإنما الصبر بالتصبر ይላሉ። ትዕግስት በመታገስ ነው፣ እውቀት በማወቅ በመማር ነው አዋቂ የሚሆነው የምንሆነው ማለት ነው። ስለዚህ ስለ አቅል ነው እኔ ዛሬ የሰው ልጅ ማንነት ቋጠሮ ያለው سر البشر የሚባለው አቅሉ ነው። في قلبه وفي عقله ነው። ቀልብና አቅል ነው። ይሄ حضارة الإسلامية ነው። የእስልምና ከፍታ መገለጫው ይሄ ነው። ምድር ላይ ከእስልምና ውጭ አቅልንና ቀልብን መፈተሽ፣ መመልከት፣ order መስጠት የሚችል ማንም ሰው የለም። አቅልንና ቀልብ ይሄ የእስልምና ብቻ ነው። ምንድነው የሚሉት? ብቸኛ የእስልምና የእውቀት ዘርፍ ይሉታል አቅልና ቀልብ። لذلك ነቢዩ መሐመድ عليه الصلاة والسلام ወደዚህ ምድር መልእክተኛ ሆነው ሲላኩ የመጀመሪያ ዒላጅ የተደረጉት ቀልባቸውን ነው። ይሄ ትክል ልባቸውን ነው። ልባቸውን ነው አላህ ያዘጋጀው። كذلك لنثبت به فؤادك ورتلناه ترتيلا። ስለዚህ ሐቂቀተን ይሄንን ከፍ ያለ እውቀት ዛሬ ለእናንተ ለማካፈል የእናንተን ጆሮ ይፈልጋል ማለት ነው። ما هو الإنسان? ሰው ማለት ምንድን ነው? ሁሉም ሰው ሁለት እግር ኑሮ ሲንቀሳቀስ ሁሉም ሰው ሰው ነው ብሎ ያስባል። አይደለም። ቁርአን አይደለም ይላል። أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام بل هم أضل سبيلا። ዝም ብለህ ታስባለህ? ይሄ በሁለት እግር የሚንቀሳቀሰው ሰው በሙሉ የሚያስብና የሚሰማ ይመስልሃል? አይደለም አለ። አብዛኛው ሰው እንስሳ ነው እያለ ነው። እኔ አይደለሁም፣ ቁርአኑ ነው። ራስህን ሰው ነኝ አይደለሁም፣ ሰው ነኝ እንስሳት ብለህ መለየት እንጂ ቁርአንን መጋፋት ውጤት የለውም። أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام ይላል። በሌላ የቁርአን አያት ምን ይላል? ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام።
እንስሳ ናቸው እያለ አንዳንድ ጊዜ አይተዋል። መስጂድ ውስጥ ዳዕዋ አዳምጠህ ቀልብህ ጦመዕኒና እርካታ አግኝቶ ደስ ብሎህ ውጥት ስትል እበራፍ ላይ ይጀምርሃል። ማን? ኡላኢከ ከልአንዓም የተባለው ማለት ነው። ይሰድብሃል፣ ይወርፍሃል፣ ይገለምጥሃል፣ ያጭበረብርሃል። አንተን ደግ ሰው የነበርከውን ክፉ ያደርግሃል። ኢዘን ምንድነው ማለት ነው? ከመስጂድ ስትወጣ፣ ከቤትህ ስትመጣ ወደ ደጋግ ሰዎች ጋር ልትገናኝ መስጂድ ውስጥ ነው የምትመጣው። ከመስጂድ ወጥተህ ደግሞ ወደ ማህበረሰብ ስትሄድ ደጋግ ሰዎች ጋር አትገናኝም። ስለዚህ ራስህን ሁልጊዜ ቆም ብለህ ማሰብ መቻል አለብህ። ما هو الإنسان? አላህ ስለ ሰው ሲናገር ሰው የሚባለው ተክለ ሰውነቱ ስታየው በጣም ያምራል፣ ደስ ይላል። لقد خلقنا الإنسان في أحسن تقويم ማለት በሚያምር ቁመና ላይ ፈጠርነው ይላል የሰውን ልጅ። ውስጡሳ ስትል ውስጡ إن الإنسان خلق هلوعا ቅጠቢስ ተደርጎ የተፈጠረ ነው። በፍጹም አንተ የሰውን ልጅ ኢድራክ ማድረግ አትችልም፣ አትደርስበትም። በፍጹም የሰው ልጅ ዘመናዊ ተንቀሳቃሽ እንስሳት ይሉታል። ዘመናዊ የመጨረሻ አረመኔ፣ ሰውን ሰው ሲገድል፣ ሰውን ሰው ሲያጭበረብር፣ የተፈጠረበትን ዓላማ የሚዘነጋ፣ ትናንት የሞተው ወንድሙን የሚረሳ ትልቅ በጣም አደገኛ ፍጡር ነው ሰው የሚባለው። ይዘን የተወሰነ ስለ ሰው ልጅ ባህሪ ማሁወ የሚለውን እንይና ወደ አቅሉ እንገባለን ማለት ነው። ሰው ሆኖ በሃኢም አለ ይላሉ፣ እንስሳ። አሁን ለየው እንግዲህ ሰው ሆኖ ጅኑን አለ። ضد العقل الجنون ነው የሚሉት። የዓቅል ተቃራኒ እብደት ነው። ሰው ሆኖ ጅኑን አለ። ሰው ሆኖ የፈጠረውን ጌታ የካደ አለ። የፈጠረውን ጌታ። ሰው ሆኖ ሙናፊቅ አለ። لا إلى هؤلاء ولا إلى هؤلاء፣ ከአማኞቹም አይደለም ከከሃዲዎቹም አይደለም፣ አስመሳይ ነው። ይሄ መካከል ላይ የቆመ በጣም አደገኛ ፍጡር የሚባለው ምድር ላይ ሙናፊቅ ነው። إن المنافقين في الدرك الأسفل من النار አላህ ያለው ማለት ነው። ሰው ሆኖ ጧሊሕ አለ። ጧሊሕ ማለት ይሄ ጠማማ أجرم፣ إن شر الدواب عند الله الصم البكم الذين لا يعقلون ይላል። አፍ አለው ሐቅን የማይናገር፣ ጆሮ አለው ሐቅን የማይሰማ፣ ዓቅል አለው ሐቅንና ባጢልን የማይለይ ማለት ነው። ሰው ሆኖ ሷሊሕ አለ። ሷሊሕ ደጋግ ሰዎች እዚህ ምድር ላይ 35 የልብ ባህሪያቶች አሉ ብሎ ቁርአን ተናግሯል። 35 የልብ ባህሪያቶች፣ 25ቱ የልብ ባህሪያቶች ይሄ አሽዋዒ የሆነው በጣም አደገኛ ፍጡር የሚባለው የያዘው ልብ ነው። ይሄ قلوبهم منكرة وهم مستكبرون አላህ እያለ የሚገልጻቸው 25ቱ፣ 10ሩ ግን የሙእሚኖች ልብ ነው። የተወሰነውን ዝርዝር አደረገው ቁርአን። واذكر في الكتاب موسى إنه كان مخلص፣ ሙኽሊስ የሆነ ሰው አለ። صادق الوعد إنه أواه በጣም እያለ ይዘረዘራቸዋል። ሁሉም ነብያቶች አንዳንድ የስነ ምግባር quality ሲኖራቸው تلك الرسل فضلنا بعضهم على بعض፣ የነብዩ መሐመድ ግን ዓለይሂ ሰላም 10ሩም ባህሪ ነው ያላቸው። 10ሩም የልብ ባህሪ ያላቸው። وإنك لعلى خلق አለው። خلق ነኪራ ነው ይላሉ። ዑሙም ነው፣ ሁሉንም የያዘ ነው። ሀከዛ ምንድን ነው የሚሉት? ሷሊህ የሆነ ሰው አለ፣ ደግ ሰው፣ በቃ ሰውን የሚያስመኝ ሰውን የሚያስናፍቅ ሰው አለ። ሰው ሆኖ ደግሞ ዓቢድ አለ። ሰው ሆኖ ሙንፊቅ አለ፣ ለጋስ፣ ማኒዕ አለ፣ ከልካይ፣ ኻኢን አለ፣ ሸዋጅ፣ ዓሊም አለ፣ አዋቂ፣ ጃሂል አለ፣ አበጣባጭ ማለት ነው። ናፊዕ አለ፣ ጠቃሚ የሆነ ሰው፣ ነብይ አለ፣ ወልይ አለ። አንዋዑ ብዙ ነው ሰው የሚባለው። እውቀት ምንድነው ነው የሚሉት? ድልድይ ነው። እውቀት ወሳኢል ነው፣ ጋያ አይደለም። በእስልምና አስተምህሮት እውቀት ጋያ አይደለም፣ ግብ አይደለም። ምንድነው? ወሳኢል ነው። አንተ ይሄ ድልድይ ቢሰራልህ ከዛ ድልድይ ተሻግረህ ድልድዩን ተሻግረህ የሚጠበቅብህ ነገር አለ። ግብ አለው። እስልምና ሀደፍ አለው፣ ዓላማ አለው። እውቀት ወሳኢል ነው። ጋያው ምንድን ነው? ጥሩ ሰው መሆን ነው። ይሄ ሰላመተ ሰድር። አላህ ምን አለ? የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ምን አለ? ቢቀልቢን ዓሊም አለ ብሏል አላለ? ቢቀልቢን ሰሊም ይላል። ይሄ ሰላመተ ሰድር ይሉታል። ጤናማ ትውልድ፣ ጤናማ ሰው። እውቀትማ ይሄ ዝም ብሎ text ኡ የምንሰበስበው የእውቀት text የማንነት መገለጫ ቢሆን ኖሮ እዚህ ምድር ላይ ሰዎችን ተድሚር የሚያደርጉት ሰዎች እጅግ በጣም አዋቂዎች ናቸው። በእውቀት ማንነት መለኪያ ፕሮፌሰር፣ ዶክተር፣ ማንትሴ የምትላቸው ናቸው። ያ አይደለም። የእውቀት ግቡ ሰላመተ ሰድር ነው። የቱንም ያክል እውቀት የቱንም ያክል ኩቱብ ብትሸመድድ የሚጠበቅብህ ጤናማ ሰው እንድትሆን ነው። خير الناس للناس كنتم خير أمة أخرجت للناس፣ ጥሩ ሰው እንድትሆን ነው። ይሄ ነው የእስልምና ሐዳራ ነው። የእስልምና quality ነው። ምድር ላይ የጠፋው ነው። ያ ብርቅዬ ሰሃባ ላይ ብቻ ብቅ ብሎ ጮራው ዛሬ ጠፍቷል። የለም። ዛሬ ሐቂቀተን ነው የሚታመን ሰው የለም ነው የሚልህ የሚታመን ሰው የለም። ቅድም ወንድሜ ማን ነው ሲናገር የነበረው? አረቦች አያነቡም ሲል ሙስሊሞች አያነቡም ለማለት ፈልገው ነው። ያው ሙስሊም ሲባል በአረብ ስለምትጠራ ማለት ነው። ሐቂቃው እስልምና ከፍ ብሎ የሚያስበው ጥሩ ሰው እንድንሆን ነው። እገሌ ተማረ፣ እገሌ እኮ በጣም አዋቂ ነው ከተባለ እውቀትህ ከትውልድ ወደ ትውልድ ይሸጋገራል። እውቀትህ ግን ጥሩነትን አንተ ላይ መፍጠር ካልቻለ ወደ አኼራ አይሄድም። የሚሄደው ጥሩነትህ መጥፎነትህ ነው። ኢላ መን አተላህ ቢቀልቢን ሰሊም፣ ቀልበን ሰሊም ሰላመተ ሶድር ይዘን ስንመጣ ነው። ለዚህ ነው አሁን ሰዎች ምድር ላይ ሲኖሩ የሚኖሩት በሁለት መንገድ ነው። ኢማ ቢልዓቅል ወኢማ ቢልቀልብ ነው። በሁለቱ ነው የሚኖሩት። ለምንድን ነው ይሄ? አልቀልቡ መሐሉ ልዒባዳ ወልዓቅሉ መሐሉ ዱንያ ነው የሚሉት። ዓቅል ማለት መሐሉ ዱንያ ነው። ይሄ ተፍኪር መሐሉ ተፍኪር ይሉታል። መሐለ ተፍኪር ነው፣ ያስተንትኖት area ነው። የሰው ልጅ ማስተንተን የሚችለው በዓቅሉ ነው። መን ተበሰረ ረአ ዘኻሪፈ ዱንያ ሀባአን መንሱራ ወመን ተደበረ ወተፈከረ ሰዓ ኢላ ልአኺረቲ ሰዕየን መሽኩራ ይላሉ። አፈላ የንዙሩነ ኢላ ሰማእ ከይፈ ሩፊዐት አላሁ ረፈዐ ሰማዋት ቢገይሪ ዐመድን ተረውነሃ። ዓቅልህ ነው። ዱንያ ላይ አንተ የቱንም ያክል ሀብት ስታገኝ ስትገነባ፣ ለምንድን ነው የምገነባው? ለማን ነው የምገነባው? ከዚህ ከገነባሁት የኔ ድርሻ ምንድን ነው ብለህ እንድታስብ ነው። ዱንያ መሐሉ ዓቅል ነው ይላሉ። ቀልብ ግን መሐሉሃ አልዒባዳ ነው። ዒባዳ የምታደርጋቸው ዒባዳ በሙሉ ቀልብ ውስጥ ነው የሚገባው። ለምን? መሐሉ ነዘሪላህ የአላህ የእይታ ቦታ ስለሆነ የቀልብ ማለት ነው። إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأعمالكم። ይሄ ልብህን ነው የሚመለከተው አላህ። ስለዚህ ለዚህ ነው ሰዎች ምድር ላይ የሚኖሩት إما بالعقل وإما بالقلب ነው። ምንድን ነው የሚሉት? ይኸው አብዛኛው ሰው ምድር ላይ ሲኖር አይተኸው ከሆነ ይሄ ቀልብ የሚባለውን ቦታ በምን አስይዞታል? በዱንያ አስይዞታል። በዱንያ ተወጥሯል። ቀልብ የዒባዳ ቦታ ነበር፣ ላኪን ግን ዱንያ ገብቶበታል። ወቱሒቡነ ልማለ ሑበን ጀማ። አላህ ስለ ዱንያ ዘረዘረና ፈተረበሱ ሐታ የእቲ አላሁ ቢአምሪሃል። ከዚህ ከቀልብህ ውስጥ ዱንያን አስወጣው፣ አስወጣና ዒባዳ አስገባበት። ዱንያ መቀመጫው አቅልህ ላይ ነው። ወሰማአ ረፈዐሃ ወደዐ አልሚዛን፣ አልሚዛን ሁወ አልቁርአን ወልዓቅል ነው የሚሉት የምመዝንበት ስለሆነ። ቢልአክስ ጥሩ ሰዎች እዚህ ምድር ላይ የሚኖሩት ቀልባቸው ቀልበን ሰዒድ ጥሩ ሰው ሆኖ ነው የሚኖሩት። በጣም ደጋግ ሰዎች አሉ። በጣም ደግሞ አገላብጠው ሐሳባቸውን በአቅላቸው ብቻ ደግሞ የሚኖሩ ሰዎች አሉ። ይሄ ዙይነ ሊናስ ሁቡ ሸሃዋት የሚለው በሚመለከተው በሚያየው ብቻ ራሱን ተለዙዝ እያደረገ ራሱን አስደስቶ የሚኖርም ሰው ስላለ ማለት ነው። ሐከዛ ይህንን እንለያለን ማለት ነው። የሰው ልጅ ስልጣኔና የእስልምና ስልጣኔ መለያው ምንድን ነው ብትባል ምንድን ነው የምትለው?
የሰው ልጅ ስልጣኔ target ያደረገው፣ የእስልምና ሐዳራ፣ حضارة الإسلام target ያደረገው የት ጋ ነው? በምንድን ነው የምንለየው? ሰው ለሁለት ይከፈላል ይላል። ይሄ ሰው ለሁለት ይከፈላል፣ ከአንገቱ በላይ፣ ከአንገቱ በታች። ከአንገቱ በላይ በአጠቃላይ የሰው ልጅ part ኡ وسائل ነው። ጥርስህ ያላምጣል እንጂ ጉንጭህ ላይ ምግብ አያስቀምጥም። ወዴት ነው የሚልከው? አላምጦ ከርሰ ምድር አለ፣ ወደዚህ ነው የሚልከው። ይሄ وسائل ነው ከዚህ በላይ ያለው። ይሄ ደግሞ محل الإقرار ይባላል። የሚገባው እዚህ ነው። ጆሮህ ይሰማል እንጂ እዚህ ጋር የሚቀር ነገር የለም። إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد ይላል። የምትሰማው እዚህ ልብ ውስጥ ነው የሚገባው። የምትመለከተው ማረፊያው የት ነው? ቀልብህ ላይ ነው። لا تعمى الأبصار ولكن تعمى القلوب التي في الصدور። ይሄ ነው እዚህ ውስጥ ያለው ሞተር። ምንድን ነው ሲባል ይሄ ከዚህ በላይ ያለው محل التصوير ነው የሚሉት። እኔ ነኝ ለደቂቃ ይሄኝና ዓይንህን ጨፍነው እስከተወሰነ ደቂቃዎች ድረስ ገጽታ ይመጣልሃል አይደል? እኔ እታይሃለሁ። ዓይንህን ጨፍነው እኔ እታይሃለሁ። محل التصوير مقدمة الرأس ይሉታል። ይሄ የሰው ልጅ ስልጣኔ ከአንገት በላይ ነው። የትኛውንም ሐዳራ ምድር ላይ ይሄ ለሰው ልጅ ትንግርት የሆኑ አስደናቂ ግኝቶች በሙሉ بإدراك الحواس የተገኙ ናቸው ነው የሚሉት። በሰው ልጅ የስሜት ሐዋሳት የተገኙ ናቸው ነው የሚሉት። ليس بالعقل وبالقلب፣ በዓቅልና በቀልብ አይደለም የተገኙ። إدراك الحواس ይሄ የስሜት ሐዋሳታችን ከዚህ በላይ ባሉት part ኦች የተገኙ ናቸው ነው የሚሉት። አሁን ስለዚህ ከዚህ በላይ ስላለው part አልነካካም አልነካካም። የእኔ ዓቅልና ቀልብ ሙስሊሙ የጠፋው ሀብት ስለሆነ ይህንን ዓቅልና ቀልቡን ማግኘት ካልቻለ የምታደርገው ዒባዳ በሙሉ በአየር ላይ ነው ማለት ነው። وقدمنا إلى ما عملوا من عمل فجعلناه هباء منثورا። አላረፈም ማለት ነው። ልብ በል ይልሃል አይደል? ያገሬ ሰው ሐሳብህ እንዳይጠፋ ልብ በል ወንድሜ እንዳረሰው ይልሃል አይደል? ልብ በል፣ የምትሰራው ስራ ልብህ ይግባ። ካልገባ هباء منثورا ሆኗል ስራህ ማለት ነው። ቀልብ ማለት محل النية ነው፣ የንያ ቦታ ነው። አየህ፣ ስራ ከመስራት በፊት በቀልብህ የምትነይተው ነገር አለ፣ የምታስበው ነገር አለ። አስበህ ስለምትሰራ ማለት ነው። የሰው ልጅ ስልጣኔ ከዚህ ከአንገት በላይ ነው። ይሄ ምድር ላይ የምትመለከታቸው ያውም ይላሉ፣ ያውም عن طريق الجن እንዳትሉ፣ عن طريق الجن ነው። የጅን ድሮን እንዳለ ታውቃላችሁ? የጅን ድሮን رجوما للشياطين የሚለው ቁርአን رجوما እነዚህ ከዋክብቶች ዓላማቸው وزيناها للناظرين አለ፣ ለተመልካች ውበት رجوما للشياطين አለ፣ ሸይጣኖችን ማባረሪያ መምቻ ነው አለ። عن طريق الجن ነው ይሄ የምትመለከታቸው ሐዳራዎች። ቀደምት ነቢዩላህ ሱለይማን عليه السلام ዘመን ላይ አይታቸዋል። ገዋሶች አሉ። የቴክኖሎጂ ብቸኛ ችሎታ ያላቸው ናቸው ጅኖች። ይሄ የምትመለከተው በሙሉ በሰው ልጅ አቅም ብቻ አይደለም። ዛሬ አንተ ላይ እኔ ላይ ሲህር የሚደረገው በድሮን ጅን ነው። ጅን ይመጣል አለ። አሁን በሰለጠነው ዘመን አሁን ይሄ ኢሉሚናት የሚባለው ዓለም የጅን ዓለም ነው። بالمنكرات ማለት ነው። ስለዚህ ስልጣኔ ስልጣኔ ብለህ የሆነ ነገር ከፍ አታድርግ። ማዕሉማቱን እወቀው። የት ድረስ ነው የስልጣኔው ማረፊያው? ላይንህ፣ ለልብስህ፣ ለየትኛው ነው ስልጣኔ? ቁስ አምላኪ ነው የሚያደርግህ። ላኪን ግን ምንድን ነው አንተ የስልጣኔን ጥጉን ጋያውን ግቡን ካወቀው ከስልጡኖች በላይ እጅግ በጣም ስልጡን ትሆናለህ። ስለዚህ የሰው ልጅ ስልጣኔ ከዚህ ከአንገት በላይ ነው ይላሉ። ቦታው ይሄ ልብ እዚህ ጋር የልብ ቫልቭ ሊሰራ ይችላል። ይሄ ደም ቅዳ ደም መልስ የሚለውን ቫልቭ ሊሰራ ይችላል። እዚህ ጋር ቀደው ኦፕሬሽን አድርገው ልብን አውጥተው ሊሰሩ ይችላል። አቅልንና ቀልብን ግን አይሰራም። ለምን? አዳምጠኝ አሁን ልንገር። ሰዓት አለ አይደል? ሰዓት በውስጡ ምን አለ? ማይክሮ ሰከንድ የሚባል፣ ሰከንድ የሚባል፣ ደቂቃ የሚባል ይጠቀለልና ምን ይባላል? ሰዓት ይባላል። በምን የሰው ልጅስ صدر حماية للفؤاد ይሉታል። እዚህ ውስጥ heart የምትባለው አለች አይደል? እቺ ፉአዷ እሷን መጠበቂያ ናት ይላል። ይሄ ደረትህ إنه عليم بذات الصدور ይላል። ይሄ صدر ፉአድህሳ ምንድናት ስትባል الفؤاد حماية للدم፣ ደምህ circulate ማድረግ የሚችለው እዛች ውስጥ ስለሆነ ማለት ነው። ይችን የሰው ልጅ ያውቃል። ይሄን ሶድርህን ኦፕሬሽን አድርጎ ደምህን ቫልቭ መቀያየር ምናምን ሰሞኑን የተሰሩ አንደኛ ዘመድ አሉ። ከዚህ ከእግራቸው ላይ ነው የወሰዱላቸው። እዚህ ጋር አደረጉ። ይሄ ችግር የለም። يعلمون ظاهرا። አማ ግን ምን አለ ማለት ነው? ከፉአድ ቀጥሎ ቀልብ አለች። ከቀልብ ቀጥሎ ማን አለ? ዓቅል አለ። المحل እዚሁ ነው። ብዙ ጊዜ ማለት አሁን ይሄ ዝም ብሎ بين عشية وضحاها ማወራቸው አይደለም። ለረጅም ዓመት እጅግ በጣም ጥናት ያደረግኩበት እስልምና ውስጥ ምንድን ነው መቃሙ أين محل العقل والقلب የሚል በጣም ምርምር፣ ይሄ እስልምና ውስጥ እጅግ በጣም بحث የሚያደርጉ متخصص የሆኑ ሰዎች የሚወራ ወሬ ነው፣ ዝም ብሎ አይደለም። ይሄ محل التصوير ነው የሚሉ ከአንገት በላይ እዚህ ውስጥ ነው ያለው። ዓቅልንና ቀልብ ምንድን ናቸው ሲባል ኑራንይ ናቸው፣ ኑር ነው። ስለዚህ የሰው ልጅ ዓቅልና ቀልብ ወሕዩ ካልገባበት መስራት አይችልም ይላል። ሰዓቱ ድንጋይ ካልገባበት ይሰራል? ይሰራል? አይሰራም። ያንተም ቀልብና ዓቅል ወሕዩ ካልገባበት አይሰራም። لذلك ምን አለ? لهم قلوب لا يفقهون بها ولهم أعين ولهم آذان أولئك كالأنعام። ዓቅልና ቀልቡ ካልሰራ ከብት ነው፣ እንስሳ ነው። አትጠራጠር። قل أفي الله شك፣ በአላህ የሚያጠራጥረን ነገር የለም። ومن أصدق من الله قيلا፣ ከአላህ በላይ እውነት የሚናገር ማንም የለም። ወሕዩ እንዴት ነው መግባት የሚችለው ሲባል مفتاح العقل ወሕይ ነው፣ ومفتاح القلب ኢማን ነው ይላሉ። ያንዳንዱ ነገር ሚፍታህ አለው። የኔም መኪና ሂደ በሌላ ቁልፍ ብታስነሳው መነሳት አይችልም ያለ ቦታው። لذلك አላህ ምን ይላል? أفلا يتدبرون القرآن أم على قلوب أقفالها። ለምንድን ነው ቁርአንን አስተንትኖት የማያደርጉት? ቀልባቸው ተቆለፈ እንዴ ይላል። ቁልብ ይሄ እዚህ የሰው ልጅ ዓቅልና ቀልብ ሊፈታ የሚችለው مفتاح العقل ወሕዩ ነው። أفمن شرح الله صدره للإسلام فهو على نور ይላል። ومن لم يجعل الله له نور فما له من نور። ኑር ነውና ነው። አዳምጠኝ። አይን አለህ አሁን ያ ማታ እዚህ class ውስጥ ምንም መብራት ሳይኖር ጨለማ ውስጥ ማየት ይችላል? አይን ይችላል? አይችልም። ጆሮ አለህ፣ የምታውቀውን ቋንቋ ይሰማል። አንድ ቻይና መጥቶ እዚህ ቢናገር ትሰማዋለህ? አትሰማው። ለምን? ያንተ ጆሮ መስማት የሚችለው ማንን ነው? ቋንቋህን ነው። አላህ ለዚህ ነው وما أرسلنا من رسول إلا بلسان قومه ነው። ለምን? ليبين لهم ما يتقون፣ አላህን የምፈራበትን መንገድ እንድትሰማ እንድታቅ ማለት ነው። አቅል አለህ፣ ቀልብ አለው አለች። ቀልብህም አቅልህም አለ እዚህ ውስጥ። አላህ إن الله لا يظلم الناس شيئا፣ አንድንም ሰው አይበድልም፣ ሁሉንም ሰው ሰጥቷል አለን። ግን የሚጠቀሙበት ሰዎች ቀልብንና አቅላቸውን የሚጠቀሙት ሰዎች ትንሽ ናቸው። أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام። ትንሽ ሰዎች ናቸው የሚሰሙት። ስለዚህ ምን ያስፈልገዋል? ወሕዩ መግባት አለበት። ወሕዩ ታዲያ ዝም ብሎ ይገባል ወይ? አይገባም። ምን ያስፈልገዋል? ወሕዩ ሊገባ ዘንድ ቀልብህ مفتاح القلب ምንድን ነው ብለናል? ኢማን ነው። ولما يدخل الإيمان في قلوبكم። ኢማን ካልገባ ልብህ አይከፈትም። ልብህ ደግሞ ኢማን ካልገባበት፣ አቅልህ ደግሞ ወሕዩ እውቀት ካልገባበት ሁለቱ ካልተጣመሩ መስራት አይችሉም። ሁለቱም አንድ ናቸው ነው ነቢ። ما قيل للنون ويقال للتنوين ይላሉ። ما قيل للقلب ويقال للعقل ነው የሚባለው። ለዓቅል የተነገረው ለቀልብ ነው፣ ለቀልብ የተነገረው ለዓቅል ነው። ሁለቱም لكن ግን ሚፍታሓቸውና ስራቸው ነው የሚለያየው። العقل محل الفكر والقلب محل العاطفة ነው የሚሉት፣ ይለያያልና ነው። لكن ግን የአንዱ አንዱ ድምር ነው። ይሄኛው የፈጨውን እዚህኛው ቋት ነው የሚያስገባው። ዝም ብሎ አይገባም። ማን ነው ታዲያ ወሕዩን አንተ ቀልብ ውስጥ የሚያስገባው ሲባል አላህ።
አንተ ምን ስትሆን ነው የሚገባው ወሕዩ? يعلم الله في قلوبكم خيرا يؤتكم الخير። ما هو الخير؟ الخير هو الدين። አላህ ይሰጥሃል። يعلم الله لذلك فأروا الله في أنفسكم خيرا። ጥሩ ሰው መሆን ከፈለክ ይሄ ነው system ኡ። System ኡ ነው። System ኡ መከተል ወሳኝ ስለሆነ ነው። ዋናው system ይሄ ነው። ጥሩ ሰዎች ምድር ላይ የጠፉት ከዚህ system ውጭ ጉዟቸው ስለሆነ ነው። እስልምና የሆነ ሐዳራው። ስለዚህ ألا إن القلوب بين أصابع الرحمن يقلبها كيف يشاء። ይቺ የሰው ልጅ ቀልብና ዓቅል ያሉት ቁጥጥር ራዳሮ ያለው አላህ ጋር ነው። ዛቱ ያለው አንተ ጋር ነው። ማንም ፕሮፌሰር ቢመጣ፣ ማንም ሳይንቲስት ቢመጣ ያንተን ቀልብ ያንተን ዓቅል ማወቅ አይችልም። ማንም አይችልም። ነቢዩ عليه الصلاة والسلام ያን ሶሃባ ገደልኩት አላቸው። لم? لا إله إلا الله እያለ ገሎት ማለት ነው። ጀሃር ላይ ለምን? አይትቃም እንደው ከኔ ለመጠበቅ ፈልጎ ነው። أشققت صدره፣ ይሄን አይተኸዋል? ምላሱን የተናገረው ይሄን አይተኸዋል ያለው አላየሁትም አለ። አይታይም። ይሄው እዚህ ጋር ይታይሃል። አንድ ስንዝር ነው አይደል? ከጆሮህ እዚህ ምድር ላይ ባለ ቁስ በሙሉ አሁን ሁሉም ነገር ይለካል አይደል? በብርሃን ጉዞ በምን ጉዞ እየተባለ ይለካል። ሁሉም የተወሰነ ተስሚያና ወስፈት አለው። የሰው ልጅ ቀልብ ግን ከጆሮ እስከ እዚህ ያለው ይሄ أفأنت تسمع الصم ولو كانوا لا يعقلون። ማንም ሰው ማሰማት አይችልም። አላህ ብቻ ነው ማሰማት የሚችለው። إذن አገሩ ሩቅ ነው። አላህ ይሄ የሚነገረው የምታነበው ያወቅከው በሙሉ ቋቱ የሚገባው እዚህ ነው። وعاء القلب وعاء العمل ነው የሚሉት፣ እዚህ ነው የሚገባው። እዚህ ውስጥ ይሄ በእስልምና ምን አይነት እውቀት አለ መሰላችሁ? እውነትና እውቀት የሚባል ነገር አለ በእስልምና። የሆነ ዶክተር ጋር ክርክር እያደረግ አቅል የሚባለው እዚህ ነው አለ፣ እስልምና ደግሞ እዚህ ነው ይላል አልኩት። እነሱ እንደውም ይሄ soft heart ነው የሚሉት፣ እዚህ ጋር ነው ነው የሚሉት። ይሄ አሁን ወደ ጴንጤው ዓለም ስትመጡ እዚህ ጋር ነው ነው የሚሉት። ይሄ مقدمة الرأس ይሄ save የሚያደርገው እዚህ ጋር ነው። لكن ግን ከዚህ በላይ አንነካካም። ግን እዚህ ይሄ ደም ቅዳ ደም መልስ ነው እንጂ እዚህ ነው አለ። አንተ የምታወራው ሰዎች የጻፉትን ሙስጠልሐት ነው። እኔ የምነግርህ ደግሞ አላህ የተናገረውን ቁርአን ነው። የሰው ልጅ አቅልና ቀልብ ያለው እዚህ ውስጥ ነው። ትንሽ አሁን ዳዴ እያለ ነው ሳይንስ፣ ትንሽ ዳዴ እያለ እዚች ውስጥ የሆነ memory ያለች እያለ ቀረብ እያለ ነው፣ እየመጣ ነው። لكن ግን መጨረሻ ምንድን ነው? እስቲ አንድ ጥያቄ ልጠይቅህ አልኩት። ما الفرق بين العلم والحق፣ በእውነትና በእውቀት መካከል ምንድን ነው ልዩነቱ? እስኪ ይህችን መልሳል። አንተ እውነት ነህ እውቀት፣ አንተ መገኘት እውነት ነህ እውቀት፣ ሞት እውነት ነው እውቀት። አየው እስልምናን ይሄን አስተምሮት الموت حق والجنة حق والنار حق والبعث حق والقبر هكذا حق እውነት በእውቀት የትኛውንም አይነት ጥረት ብታደርግ የማታገኘው። يسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። ማንም ሰው ቢመጣ ያውቀው ሞት ማለት انقطاع النفس ነው፣ አይ የኦክስጅን መቋረጥ ነው ብለህ ብትመራመር وما أوتيتم من العلم አታውቀውም። አየው እስልምና ከፍ አድርጎ ሰዎችን ጤናማ አድርጎ በሐዷራው ይዟቸው የተጓዘው በእውቀትና በእውነት መካከል ሌላ ዓለም ስላለ ነው። እውቀት ወደ እውነትን አቅርቦ መመልከቻ ነው ነው የሚሉት። እውቀት እውነትን አቅርቦ መመልከቻ ነው። إنهم يرونه بعيدا ونراه قريبا ይላል አላህ። አንተ ዛሬ ሞት የሚባለው ሩቅ መስሎ ነው አይደል? ከዚህ ቤት ስትሄድ ወደ አኼራ ልትሄድ ትችላለህ። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ከደሴ መጥቻለሁ፣ እዚሁ ልቀር እችላለሁ፣ ግን ደሴ አላህ ይመልሰኝ። وآخرا والسلام عليكم ورحمة الله وبركاته።